አብርሽና ሩታ ለእኔ የምር የምር እህትና ወንድሞቼ ናቸው። ከነሱ በጣም ብዙ ነገር ተምሬያለሁ። ከነሱ የድሮ ፍቅርን የጠፋው ምክንያት ምን እንደሆነ በእነሱ ምክንያት አውቄያለሁ። ታስሬ ለቆየሁበት ለ3 ዓመት ህይወት መፍትሄ ሆነውኛል። በቃ ለእኔ ትልቅ ዋጋ ያላቸው አብርሽና ሩታ እና ዛሬ ለእኔ ትልቅ ሽንፈት ነው የገጠመኝ። በጣም ሞክሬያለሁ ሞክሬያለሁ፣ አልተሳካም። ሩታ በጣም ጨከንሽ፣ በጣም በጣም ጨከንሽ ሩታ። አብርሽ አሳዝኖኛል እውነት ለመናገር።
ሙሉ እዚህ ጋር ይበቃናል ማለት ነው።
አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽ። ካጣሁሽ ወዲያ ፊቴን ብቧጥር ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላው። የገባኝ እንዳልገባኝ እንዳልገባኝ ያልገባኝ እንደገባኝ ገና አሁን ገባኝ።
ሰላም የግሬስ family እንደምን አላችሁ? ዛሬ የመጣሁት የሆነ ነገር ልነግራችሁ ነው። ይህን በመናገሬም በጣም እያዘንኩ ነው ይህን ነገር የምናገረው። ግን እኛ የግሬስ family ዎች ተሸንፈናል። አዎ እኛ የግሬስ family ዎች በሮያል family ዎች ተሸንፈናል። እና ቀላል ነገር ይመስላል ይሄ ግሬስ family ምናምን ስላችሁ፣ ግን በጣም ከባድ case፣ ውስብስብ case እንደተገባበት በጽጌ ማየት ትችላላችሁ። እና እኔ እውነት በጣም ነው ያዘንኩት። አብርሽና ሩታ ለመጨረሻ ጊዜ ተለያይተዋል።
ትፈልጋታለህ? ትፈልጊዋለሽ? አንድ ይህን ብቻ ንገሩኝ። ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊም።
ደጋግሜ የተናገርኩት ቃል ነው ከዚህ በፊት።
በቃ ቆይ፣ አንቺ ከእሱ ጋር መሆን አትፈልጊም፣ አንተ ከእሷ ጋር መሆን አትፈልግም።
እና ለእኛ እንደ ግሬስ family ለእኛ በጣም ትልቅ ሽንፈት ነው። ለአብርሽና ለሩታ ፍቅርም በጣም ትልቅ ሽንፈት ነው። እኔ ከግሬስ family ነቱ በላይ የሩታና የአብርሽ ፍቅር በጣም ያሳስበኛልና ዛሬ ግን በጣም ነው ያዘንኩት። ተሸንፈናል። የምንችለውን ያክል በሙሉ ሞክረናል። ብዙ የግሬስ family ዎች በዚህ ጉዳይ ላይ ሞክረዋል። ያው አንዳንዶቻችሁ ደግሞ የግሬስ family ሆናችሁ በዚህ ጉዳይ ላይ ዝም ያላችሁ ካላችሁ ያው በእናንተ በጣም አዝኛለሁ። ለነገሩ ምንም ማድረግ አትችሉም። ብዙዎቻችን ሞክረናል፣ ግን ተሸንፈናል። አብርሽና ሩታ ለመጨረሻ ጊዜ ተለያይተናል ብለዋል። በጣም አዝናለሁ ሜሮን፣ ግን መነሻዋ ምክንያቱ አንቺ ስለሆንሽ በአንቺም በጣም አዝኜብሻለሁ። ዛሬ ለማስታረቅ ብትሞክሪም ግን በአንቺም በጣም አዝኜብሻለሁ። ጽጌ በመጀመሪያም ተናግሬ የነበረ ቤተሰብና መጀመሪያም አላመንኳትም ነበር። ጽጌ የመጣለው ከዳኒና ከሜሮን ጋር ብቻ አይሆንም፣ ምናልባትም ከጽጌም ጋር ሊሆን ይችላል። ምክንያቱም ጽጌንም ስለመጠረጥርሽ ይቅርታ አድርጊልኝ፣ እኔ አላመንኩሽም። ምክንያቱም አብርሽና ሩታ ይህን ያህል ዓመት በፍቅር መጠዋል። ዳኒና ጽጌም ብዙ ጊዜ አብራችሁ መጣችኋል። ስትጋጩ ስትጨቃጨቁ ነው የነበረው እና በመሀል አንቺ ሩታን እንደ መምከር ወይም ደግሞ አብርሽን በቃ ከዳኒ ቤት መሄድ እንደሌለባት እንደመምከር ቀጥታ ወደ ቡታጅራ ሄደሽ አብርሽ ጋር መሆን ምናምን እንደገና ሩታን የባሰ አናደሽ ወይም ሩታ ያልፈለገችውን ውሳኔ እንድትወስን እየገፋፋሻት ስለሆነ ማለት ነው ጽጌ። አዎ እንደዚህ ብዬ ነበር መጀመሪያው። ምክንያቱም እኔ አውቃቸዋለሁ ዳኒ ምን ያክል አደገኛ አካሄድ እንደሚሄድ አውቀዋለሁ። በፊት እነሱን ቪዲዮ አስቀርጾ አብርሽና ሩታን ለማዋረድ ሲሞክርም ድራማ ነው ለማስባልም የሞከረ ዳኒ ራሱ ነበር። እኛም ድራማ ነው ምናምን የሚለውን ወሬ በቃ በሁሉም ወሬ ሲወራ ተጠራጥረን ሁሉ ነበር። እኔ ሳልቀር ነበር የተጠራጠርኩት እያወቅኩ ማለት ነው። ምክንያቱም ከሚወራው ወሬ ብዛት አንጻር ድራማ ነው የሚለውን ውስጥ የራሱን እንዲጠራጠር አድርገውኝ ነበር፣ የምር መሆኑን እያወቅኩ ማለት ነው። እና ሁላችንም ድራማ ነው ድራማ ነው እያልን ዛሬ ግን አብርሽና ሩታ ለመጨረሻ ጊዜ ተለያዩ። በዚህ ጉዳይ ተሸንፈናል ቤተሰብ። ጽጌ መጀመሪያውንም አላመንኳትም ነበር፣ ተጫወተችብን። ምክንያቱም ጽጌ ናት ፍቅርን ከፍቅር ጋር ሁን ብላ አብርሽን ከዛ በኋላ ሩታ ቀንታ ትመጣለች የሚለውን ሀሳብ ያመጣችው ጽጌ ናት። ከዛ አብርሽና ፍቅርም ያሰቡት ሩታን አስቀንተው ወደ አብርሽ እንድትመጣ ማድረግ ነበር። ያው የተወሰነ ሰርቶላቸው ነበር፣ ግን በኋላ ስሜታዊ ሆነው ራሳቸውን መቋቋም አልቻሉም እንጂ ነገሩ እየሰራላቸው ነበር። ነገር ግን ያቺ ጽጌ የምትባል ልጅ የሰራችው ስራ ስለነበር በጣም ከባድ ጉዳይ ነበር የሄዱበት አካሄድ። ፍቅርም አብርሽና ሩታን ለማስታረቅ ነበር የመጣችው እኔ እስከማውቀው ድረስ። ነገር ግን ዛሬ ሩታና አብርሼ ለመጨረሻ ጊዜ ተለያይተዋል እና እኔ በጣም ነው ያዘንኩት። ዛሬም የመጣሁት ቤተሰብ በጣም ስላዘንኩና አብርሽና ሩታ ካልታረቁ ምንም አይነት ቪዲዮ ስለነሱ እንደማልሰራ ነው የምነግራችሁ። ምክንያቱም ተሸንፌያለሁ። በቃ እኔ ሽንፈቴን አምኛለሁ። እኔም መጀመሪያም ስለ አብርሽና ስለ ሩታ ቪዲዮ መስራት የጀመርኩት የእነሱን ፍቅር ማዳን ከቻልኩ የምሰጣቸውን ምክሮች፣ የሚደርሱኝን መረጃዎች በማውጣት ነበር። ብዙ መረጃዎች አውጥቻለሁ። ስለ ዳኒ ሚስጥር፣ even ስለ ሜሮን ያላወጣሽው ሚስጥር አውጥቻለሁ። ሜሮንም አሁንም ለማስታረቅ ብትሞክሪም ሩታን ግን ይቅርታ አልጠየቅሻትም። ነገሩን ጠቅሰሽ በመጀመሪያ ከዳኒ ጋር ተነጋግረሽ እንዳደረግሽው መናገር አለብሽ። ዛሬ ምናልባት ዳኒን የሄደበት መንገድ አላሳምንሽ ብሎ ዳኒን ትተሽ በሩታና በአብርሽ ጎን ቆመሽ ሊሆን ይችላል። ነገር ግን ያን ነገር በመጀመሪያ በማድረግሽ አብርሽን ይቅርታ እንደጠየቅሽ ሩታንም ይቅርታ ልጠይቂያት ይገባል። እውነቱን ልትነግሪያት ይገባል። አብርሽና ሩታም የሰራችሁት ስራ ቀላል አይደለም፣ ይጸጽታችኋል። ፍቅር እንደዚህ አይደለም። ፍቅር ቀላል ነገር አይደለም። ትጸጸታላችሁ፣ ትጸጸታላችሁ። አብርሽና ሩታ ያሳለፋችሁትን ነገር በሙሉ እናውቃለን። እባካችሁ ለመጨረሻ ጊዜ ልጠይቃችሁ፣ እባካችሁ ተነጋገሩ። አሁንም ፍቅርም እባክሽን አግዣቸው፣ እባክሽን ፍቅር ከአብርሼ ጋር ምንም ነገር እንደሌላችሁ አውቃለሁ። በመጀመሪያ አቋማችሁ ላይ ከሆናችሁ አንቺ ነሽ እንግዲህ የዚህ ሁሉ ቁልፍ አንቺ ትመስኛለሽ ፍቅር። ማስታረቅ የምትችይው ብቸኛዋ ሴት አሁን አንቺ ትመስኛለሽ ፍቅር። እና እኔ በጣም ነው ያዘንኩት እውነት። አብርሼና ሩታ ለእኔ የምር የምር እህትና ወንድሞቼ ናቸው። ከነሱ በጣም ብዙ ነገር ተምሬያለሁ። ከነሱ የድሮ ፍቅርን የጠፋው ምክንያት ምን እንደሆነ በእነሱ ምክንያት አውቄያለሁ። ታስሬ ለቆየሁበት ለ3 ዓመት ህይወት መፍትሄ ሆነውኛል። በቃ ለእኔ ትልቅ ዋጋ ያላቸው አብርሼና ሩታ። እኔ በቃ እንዳልኳቸው ነው። ለእኔ አብርሼና ሩታ እንደ እህትና እንደ ወንድሞቼ ናቸው እና ዛሬ ለእኔ ትልቅ ሽንፈት ነው የገጠመኝ። በጣም ሞክሬያለሁ ሞክሬያለሁ፣ አልተሳካም።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን ናደው ኩራቱም ቀረና።
ሩታ በጣም ጨከንሽ፣ በጣም በጣም ጨከንሽ ሩታ። አብርሽ አሳዝኖኛል፣ እውነት ለመናገር እኔ አብርሽ አሳዝኖኛል። የሰራቸው ስህተትም ቢኖሩ እሱ አሳዝኖኛል። ሩታም በጣም እንደምወድሽ ታውቂያለሽ። በጣም ውስጥሽ በጣም ልብሽ በጣም እንደነደነ እያወቅሽ ሩታ እያወቅሽ ዳኒና ጽጌ በአንቺ በኩል ዳኒ ያልሆነ ያልሆነ ነገር እያወራ ክፍተታችሁን ሲያሰፋው እንደቆየ እያወቅሽ፣ ጽጌ ደግሞ በአብርሽ በኩል ሁና አብርሽ ስህተት እንዲሰራ ሆን ብላ ስትገፋፋው እንደቆየ እያወቅሽ ሩታ አብርሽ ያደረገውን ነገር መቁጠር ማቆም ነበረብሽ። ምክንያቱም ከሱ ፍላጎት ውጭ የተደረጉ ናቸው። አንቺንም መጀመሪያ ሜሮንና ዳኒ ቆስቁሰዎች ያልሆነ ነገር ከነ ሜሮን ቤት ሄደሽ እንድትኖሪ አብርሼ ከዳኒ ጋር እንደሆንሽ እንዲያስብ ያደረጉ እነሱ ናቸው። ታውቂያለሽ አይደለም? እንደዛ ሁሉ ደግሞ ጽጌም ያልሆነ ያልሆነ ነገር አብርሼ እንዲያደርግ አድርገዋለች። አዎ ጥፋት ነው፣ ይሄም የአብርሼ ጥፋት አለበት። ግን አብርሼ still እንለያይ ለማለት አልደፈረም። አብርሼ አይተሸዋል። አንቺ ግን ወሰንሽ ሩታ። እና ሩታ እንደዚህ በመሆናችሁ እናንተ ብቻ አይደላችሁ፣ እኔም ተሸንፌያለሁ። እናንተ ደግሞ ከኔ በላይ ትልቅ ሽንፈት ተሸንፋችኋል። እንደ ግሬስ family ነቴ የምችለውን አስተያየት ስሰጥ ነበር፣ የምችለውን መረጃ ሳወጣ ነበር፣ ግን አልተሳካም። እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን በቃ ይሄ ችግር ካልተፈታ ከዚህ በኋላ እናንተን ስም መጥራት አልፈልግም፣ ስለ እናንተ መስራት አልፈልግም። እናንተ ለየብቻ ሆናችሁ ያላችሁበትን ህይወት አንስቼ ማውራት አልፈልግም። እኔ ስለ ራሴ ህይወት ነው የምሰራው። መጀመሪያም ቪዲዮ የምሰራው ስለ ራሴ ነው። ያው ብዙ ነገር ከእናንተ ስላገኘው ስለ እናንተ አውርቼ ስለ እናንተ በቃ ብዙ ነገር ሰርቻለሁ። ግን ከዛሬ በኋላ የምሰራ የሆነ ቪዲዮ ይቅርታ ቤተሰብ፣ ዛሬ ስሜታዊ ስለሆንኩ ነው። ከዚህ በኋላ ስለ አብርሽና ስለ ሩታ አልሰራም። በፊትም እንዳልኳችሁ ስለ ፍቅር ታሪኮች ምናምን መስራት ፈልጋለሁኝ። ቆንጆ የፍቅር ታሪክ ያላችሁ ወይም ደግሞ ፍቅራችሁን ማዳን የምትፈልጉ ሰዎች፣ በፍቅራችሁ ዙሪያ ችግር የገጠማችሁ ሰዎች ካላችሁ አናግሩኝ ብያለሁ። አሁንም አናግሩኝ። እኔ ከዚህ በኋላ የምፈልገው አንድ ሰው አፍቅሮ ተጎድቶ ፍቅሩን ማዳን የሚችልበትን መንገድ በሚዲያ መግለጽ ከፈለገ፣ ፍቅሩን ደግሞ እንዴት እናድነው በሚለው አብሬ አግዤ ሚዲያ ላይ ወጦ ፍቅሩን የምናድንበት መንገድ ካገኘው የማንኛውም ሰው ለመስራት ዝግጁ ነኝ። ምናልባት በአብርሽና በሩታ አልተሳካልኝ ይሆናል፣ ግን ወደፊት በሌሎች ሰዎች እንደሚሳካልኝ እርግጠኛ ነኝ። ሁሉንም ሰው ደስተኛ ለማድረግ ዝግጁ ነኝ። ማንም ሰው በፍቅር ምክንያት እንዲጎዳ አልፈልግም። ማንም ሰው ልቡ እንዲሰበር አልፈልግም። ምክንያቱም እኔ የደረሰብኝን አውቃለሁ። ስለዚህ ሰው ልቡ ሲሰበር በፍቅር ምክንያት ሲጎዳ ከኔ በላይ የሚረዳው ሰው አለ ብዬ አላስብም። ምክንያቱም አውቀዋለሁ፣ ቀምሼዋለሁ። ስለዚህ ማንኛውም ሰው የፍቅር ታሪክ ያላችሁ እኔን ልታማክሩኝ ትችላላችሁ። ሚዲያ ላይ ወጣችሁ ፍቅራችሁን ማዳን የምትችሉ ሰው ካላችሁ እኔን አውሩኝ። በቴሌግራም username በዚህ username ጻፉልኝ ቴሌግራም ላይ። አብርሽና ሩታ ግን በቃ ይጸጽታችኋል፣ ይጸጽታችኋል። አንድ ወር አትቆይም ጸጸት ውስጥ ስትገቡ፣ ሁለታችሁ ትልቅ ጸጸት ውስጥ ስትገቡ አንድ ወር አትቆዩም። የምነግራችሁ ነገር ወይኔ ትላላችሁ። እባካችሁ አስቡበት። ለመጨረሻ ጊዜ ነው የምነግራችሁ። እባካችሁ አስቡበት። በልህ ፍቅር ፈረሰ፣ በልህ ትዳር ፈረሰ። አንተም እልህኛ ሆንክ፣ እሷም እልህኛ ሆነች። በልህ ፍቅር ሲፈርስ አየሁ። ለዛውም የአብርሽና ሩታ ስንት ዋጋ የተከፈለለት፣ ስንት ዋጋ የተከፈለለት ፍቅር ሲፈርስ አየሁ።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን ናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው በላይ?